አረም አትሁን። የምትተከል፣ የምታፈራ፣ የምትለመልም፣ የምታብብ ሁን እንጂ የምትነቀል አትሁን። ኦርቶዶክሳውያን እናንተ የቆረባችሁትን ቁርባን የሚቀበሉ ሕፃናት አትፈልጉ። ልጆቻችሁ የሚቆርቡበት፣ ዕጣኑን የሚያሸቱበት፣ መስቀሉን የሚዳበሱበት፣ ጥምቀቱን የሚጠመቁበት፣ ልጅነት የሚያገኙበት፣ ማህሌት የሚቆሙበት፣ ወደ ገዳማት ወጣ ብለው እርፍ የሚሉበት ሕይወት ያላት ቤተ ክርስቲያን አትፈልጉ። አብያተ ክርስቲያናቶቻቸው ሙዚየም ሆነዋል። እንደ ቅርስ የሚጎበኙ ወደ መሆን ተለውጠዋል። ባዷቸውን ቀርተዋል። አንዳንዶቹን ግብፃውያን፣ አንዳንዶቹን ኢትዮጵያውያን መከራየት ይዘዋል። ባዶ አድርገዋቸዋል። እዚህ ጋ እኮ መቅደሳችን ነበር የማትባል፣ ሁል ጊዜ እንደቀደሰች፣ ሁል ጊዜ እንደባረከች፣ ሁል ጊዜ እንደጾመች፣ ሁል ጊዜ እንዳወጀች፣ ሁል ጊዜ እንደሰበከች፣ ሁል ጊዜ እንዳስተማረች ለዘላለም ጌታችን እስኪመጣ እንድትቆይ የምትፈልጉ ከሆነ ስንዴ አብቅሉ። አንተ ግራና ቀኝ ለምን ታያለህ? ገሌ መጣ ገሌ ሄደ፣ ምን አገባ እሱ? ስራህን ብቻ ስራ። ጎርጎርዮስ ካለ ያለው ይሄን ነው። ዝም ብለህ ስራህን ስራ። ዝም ብለህ ስንዴ አብቅል። ዝም ብለህ ተማር። ዝም ብለህ አስተምር። ዝም ብለህ በጎ አርአያ ያለው የስነ ምግባር ሰው ሁን። ዓለሙ ሲለወጥ ታየዋለህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ መቃርዮስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን አበው መነኮሳት፣ ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምእመናንና ምእመናት፣ ውድ ተመራቂዎች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን፣ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ኑ አብረን ስንዴ እናብቅል። ይህ ቃል የብፁዕ ቅዱስ ፓትርያርክ አቡነ ሺኖዳ ቃል ነው፣ የኔ አይደለም። እሳቸው ኑ አብረን ስንዴ እናብቅል የሚል ምክር አላቸው። ሀሳባቸው አረም በመንቀል ጊዜያችንን፣ አረም በመንቀል ጉልበታችንን፣ አረም በመንቀል ዘመናችንን ከምናባክን ስንዴ በብዛት እያመረትን ስንዴ እያበቀልን አረሙን ቀስ በቀስ እናጠፋዋለን የሚል ሀሳብ ነው ፓትርያርክ ሺኖዳ በአንድ መጽሐፋቸው ላይ ያቀረቡት። እውነትም ይመስላል። አሁን የግብጽ ቤተ ክርስቲያን እነ Father ታድሮስ ማላቲ የመጻሕፍት መተርጉም ናቸው። መፎከር ይዘዋል። ምን ይላሉ? እመኑኝ፣ የግብፅን በረሃዎች በመነኮሳት ሳንሞላው አንቀርም ወደ ማለት ደርሰዋል። ቁጥራቸው ጨምሯል። ማሳመናቸው ጨምሯል። ግርማ ሞገሳቸው ጨምሯል። በየቦታው አብያተ ክርስቲያናት ከፍተዋል። በዓለም ሁሉ ማሳመን ጀምረዋል። ፓትርያርክ ሺኖዳ ስንዴ ያበቀሉ ይመስላል። እነ ፓትርያርክ ሺኖዳንም አንድ ሰው ያበቀላቸው ይመስላል። ሊቀ ዲያቆናት ሀቢብ ጊዮርጊስ፣ አንድ መነኮስ ማቴዎስ የሚባል ታላቅ ስራ ሰርተው ከመጥፋት ታድገዋቸዋል። ካለመኖር አምጥተዋቸዋል። የሉም ከመባል አስፈሪ ወደ መባል ደረጃ አሸጋግረዋቸዋል። ኑ አብረን ስንዴ እናብቅል። ብዙዎቻችን ጊዜያችንን በብዙ ንትርኮች መካከል፣ በብዙ ግብግቦች መካከል፣ በብዙ ሰጣ ገባዎች መካከል፣ ብዙ ላይጠቅሙ በሚችሉ ጉዳዮች መካከል ወይም በጊዜው ልንለውጣቸው በማንችላቸው ጉዳዮች መካከል እየታገል ጊዜያችንን እናባክናለን። ተስፋ እንቆርጣለን። እድሜያችንንም እናባክናለን። ከዛ ይልቅ ግን ልክ እንደ ዛሬው እንደ መካነ ሕይወት ጎፋ ቅዱስ ገብርኤል ሰንበት ትምህርት ቤት ስንዴ ማብቀል ላይ ከተሰማራን፣ እመኑኝ አረሙ ቀስ እያለ መጥፋቱ አይቀርም። የሚያስቸግረን ከመንገዳችን ላይ መወገዱ አይቀርም። የሚረብሸንም ቀስ በቀስ ወደ እኛ ሳይመጣ አይቀርም። ብቻ ሁላችንም ንጹህ ስንዴ ማብቀል ላይ ካተኮረን፣ ይኸውላችሁ ይሄን ዓለም ለማስተካከል፣ ተውት ዓለሙን፣ እኛ ያለንበትን ሁኔታ ለማስተካከል ዋናው ጉዳይ ይሄ አሁን እናንተ የያዛችሁት ጉዳይ ነው። መንፈሳዊውን ትምህርት በቅጡ መማር ላይ ማተኮር ነው። ሃይማኖትን ከምግባር አጥብቆ መያዝ ላይ ማጽናት ነው። እሱን ካደረግን ወደደም ጠላም ዓለሙ መስተካከሉ አይቀርም። ሀሳቦችን ላንሳላችሁ ቀስ እያልኩ፣ ሙቀቱ እንደሚከብዳችሁ ተስፋ አረጋለሁ። ቀስ እያልኩ አንዳንድ ሀሳቦችን እንደ ወሬ ላውራላችሁ። እናንተ ስራ ስለሆነ የምር አድርጋችሁ ሰምታችሁ እንደምትተገብሩት ተስፋ አደርጋለሁ። በ1835 የካቲት 2 ቀን ማኩሊን የሚባል ሰው በእንግሊዝ ፓርላማ ይሄንን ተናገረ ሲባል ከምሁራን ሰማሁና ለእናንተ መንገር ፈለግኩ። ይህ ሰው እንዲህ አለ። I have traveled across the length and breadth of Africa። በረጅሙ በአፍሪካ በረጅሙና በጥልቁ ጎዳናዎች፣ መንገዶች ተዘዋወርኩኝ፣ ተጓዝኩኝ። I have not seen who is a beggar። የሚለምን ሰው አላገኘውም። የሚሰርቅ ሰውም አላገኘውም። ምን አይነት የሞራል ልዕልና ያላቸው ሰው አየሁ መሰላችሁ? Such wealth have seen in this country, such high moral values። እንዴት ያለ ከፍ ያለ በስነ ምግባር ያጌጡ ሰዎች አየሁ መሰላችሁ አለና፣ I don't think we would conquered this country። ይቺን ሀገር በቅኝ ግዛት እንቆጣጠራለን ብዬ አላስብም፣ አላምንም። Unless፣ ስሙኝ፣ unless we break the very backbone of this country፣ የዚህችን አገር የጀርባ አጥንት አከርካሪዋን ካልሰበርን በቀር ይቺን አገር መቆጣጠር የምንችል አይመስለኝም። Which is የዚህች ሀገር የጀርባ አጥንት፣ which is her spiritual and cultural heritage፣ መንፈሳዊና ባህላዊ የሆነ ትምህርቷንና እሴቷን ካልሰበርን በቀር ይቺን አገር ከቶም ቢሆን አናያትም በማለት ተናገረ። እነዚህ ነገሮች እንደ proposal ተይዘው በሃይማኖት ጉዳይ ላይ ቀስ በቀስ የቤተ ክርስቲያን መሰረታዊ ትምህርቶችን ገለል ገሸሽ በማድረግ secular የሆነው ዓለም ስርዓተ ትምህርቱን በዚህች ሀገር ላይ ቀስ በቀስ ማንገስ ጀመረ። ከምሁራን እንደሰማሁት በዚህ በአዲስ አበባ ዩኒቨርሲቲ ተማሪዎች ከነበሩት አንዱ አንድ ቀን ፈረንጆቹ ያስተምሩ ስለነበር ከዕለታት አንድ ቀን tutorial class እንዲሰጠው ወደ ፈረንጁ ቤት ጎራ ይላል። ፈረንጁ አልነበረም ኖሮ አንዲት ማስታወሻ ጽፎለታል። ስትመጣ እኔ ወጣ ብያለሁ፣ ሻይ አፍልቻለሁ፣ ዳቦም እዛ ጋ አለ። እሱን እያደረግክ እየበላህ ጠብቀኝ የሚል ማስታወሻ ጽፎልኛል አለ። እንዳለው የሆነ ነገር ተቀምጧል። እሱን እየቀመስኩ ዞር ስል አንድ ማስታወሻ ተጽፏል አለ። ያ ማስታወሻ ለአለቆቹ የተላለፈ ማስታወሻ ነበር። ምን ይላል አለ? በአጭር ጊዜ ውስጥ ኢትዮጵያ የምትባልን ሀገር በጦር መሳሪያ አይደለም፣ በትምህርት፣ በተራሮች ተጋድሎ አይደለም፣ በርዕዮተ ዓለም፣ በራሷ ልጆች የምናሸንፋት ሀገር እናደርጋታለን ብሎ ጽፏል። በተስፋ ጠብቁን ብሎ ጽፏል አለ። እሱን ሳይ ሻይና ዳቦዬን አልጨረስኩም፣ በርሬ ወጣሁ አለ። እውነትም ከዛ በኋላ ይቺ ሀገር በዚህ ሀሳብ የተገዛች ይመስላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ብላችሁ አታጥምቁ አሏቸው። እና ምን እንበል ብለን ጠየቅናቸው ይላል የዛ ዘመን አንድ ጎበዝ ሰው። በስመ ሌኒን ወማርክስ ወኤንግልስ ብላችሁ አጥምቁ አሉን አሉ። ደነገጥንና አሉ፣ እንደዚህ ብለንም አናጠምቅም ስንላቸው እንደውም እክህደከ ሴጣን አላችሁ አሉ። ሴጣን ሆይ እንክድሃለን አልኩ አሉ ጮከ። እሱንም እንዳትሉ አሉን አሉ። እና ምን እንበል አልናቸው አሉ። እክህደከ ኢምፔሪያሊዝም በሉ አሉን አሉ። ከዛ በኋላ የቤተ ክርስቲያን ትምህርት እንደ ተራ፣ ይህቺ ታላቅ ቤተ ክርስቲያንም እንደ ጠላት መቆጠር ጀመረች። ለዚህ ነው ሰምታችሁ ከሆነ አንዳንድ በአቋም እግዚአብሔር ይስጣቸው እነ መምህር ኃይለ ማርያምና እነ አሉላ ጥላሁን ተጋፍጠዋል። የኦርቶዶክስን ቤተ ክርስቲያን አከርካሪዋን ሰብረናል የሚሉ ልጆቿ ተነሱ። ኦርቶዶክስን የማፍረድ ጥብቅ ሰነድ የሚባሉ ወጡ። በዓለም አቀፍ አስተሳሰብ ደረጃ ሃይማኖት ካልተወገደ፣ የእግዚአብሔርና የሰዎች ግንኙነት በምድራችን ላይ ካልጠፋ እናሸንፋለን ብለው ስለማያስቡ ፈጣሪን መካድን፣ ፍጡርን ከፈጣሪ መለየትን፣ ካልታወቀ መነሻ ወዳልታወቀ መድረሻ መድረስን ግብ አድርገው ስለያዙ በረቀቁ ፍልስፍናዎች ሃይማኖትና እውነተኛነት አብያተ ክርስቲያናት ተረት እንዲሆኑ ፈለጉ።
ሁለት ሰዎችን ምክንያት ላድርግላችሁ። ማክስ ዌበርና ዱርክሄም የተባሉ የዚህ የ postmodernism ፍልስፍና አሳቢዎች እንዲህ የሚል እሳቤ ያላቸው፣ ሁለቱንም ላንብብላችሁ። ማክስ ዌበር የሚባለው ፈላስፋ ምን ብሏል? የጥንት አብያተ ክርስቲያናት ይላል፣ በሞቴ ስሙት። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። መጽናኛ ከመሆን ያለፈ ምን የላቸው? አየህ፣ እኛን የሚፈልገው ለመጽናኛነት ብቻ ነው፣ ለትዝታ ብቻ ነው፣ ታሪክ ብቻ ነው፣ ሙዚየም ብቻ ነው እንድንሆን የሚፈልጉት። ምን ማለት ነው? በዓለም ላይ ተጽዕኖ እንድናሳድር አይፈቅዱልንም፣ አይፈልጉም። ይሄ ተከናውኗል። አዎ፣ አንዳንድ ሰዎች በቅርበት ያዩ ሲነግሩን አብያተ ክርስቲያናቶቻቸው ሙዚየም ሆነዋል። እንደ ቅርስ የሚጎበኙ ወደ መሆን ተለውጠዋል። ባዷቸውን ቀርተዋል። አንዳንዶቹን ግብፃውያን፣ አንዳንዶቹን ኢትዮጵያውያን መከራየት ይዘዋል። ባዶ አድርገዋቸዋል። ድር አድርቶባቸዋል። ሸረሪት ዘንቦባቸዋል። የሚጎበኙ ቅርሶች ሆነዋል። ለመጽናኛነት ያለፈ ድርሻ እንዳይኖራቸው ከመንገድ ገለል ብለዋል። ኦርቶዶክሳውያን እናንተ የቆረባችሁትን ቁርባን የሚቀበሉ ሕፃናት አትፈልጉ። ልጆቻችሁ የሚቆርቡበት፣ ዕጣኑን የሚያሸቱበት፣ መስቀሉን የሚዳበሱበት፣ ጥምቀቱን የሚጠመቁበት፣ ልጅነት የሚያገኙበት፣ ማህሌት የሚቆሙበት፣ ወደ ገዳማት ወጣ ብለው እርፍ የሚሉበት ሕይወት ያላት ቤተ ክርስቲያን አትፈልጉ? ትዝታ ያልሆነች፣ ታሪክ ያልሆነች፣ እጣ ፈንታዋ መጽናኛ ብቻ ያልሆነች ነበረች የምትባል፣ ወይ እዚህ ጋ እኮ መቅደሳችን ነበር የማትባል፣ ሁል ጊዜ እንደቀደሰች፣ ሁል ጊዜ እንደባረከች፣ ሁል ጊዜ እንደጾመች፣ ሁል ጊዜ እንዳወጀች፣ ሁል ጊዜ እንደሰበከች፣ ሁል ጊዜ እንዳስተማረች ለዘላለም ጌታችን እስኪመጣ እንድትቆይ የምትፈልጉ ከሆነ ስንዴ አብቅሉ። ልጆቻችሁን አስተምሩ። ቤተሰቦቻችሁን ታደጉ። የተማራችሁትን ለሴሬሞኒና ለጌጥ አታድርጉት፣ ኑሩበት፣ ጨምሩበት። አንዳንዶቻችሁ ቄስ፣ አንዳንዶቻችሁ መነኮስ፣ አንዳንዶቻችሁ ሰባኪ፣ አንዳንዶቻችሁ ገዳም ሰሪ፣ አንዳንዶቻችሁ ትጉ ልብስ አጣቢ፣ አንዳንዶቻችሁ በር ዘጊ፣ አንዳንዶቻችሁ ጠራጊ ሁኑ። ቀጥሉ ስራ፣ ትግሉ ተጀምሯል። ምናልባት አይገባችሁ ይሆናል። አለሁ በማለትና አትኖርም በማለት መካከል የሚደረገው ትግል ይታያችሁ ይሆን? ላይታየን ይችላል። ግን ትግሉ እንደዛ ይመስላል። ትዝታ ብቻ እንዳትሆን፣ ታሪክ ብቻ እንዳትሆን፣
ሙዚየም ገብተህ ቅርስ እንዳትሆን።
አዎ ቅርስ ይሆኗል። ጫፋቸው ላይ ሌላ ነገር የተተከለባቸው አሉ፣ አይተናል በዓለም ላይ። ዱርኬም የሚባለው ደግሞ እንዲህ ይላል። ጥንታውያን አማልክት አርጅተዋል ወይም አልፎባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይልላቸዋል።
መወዳደር እንዳትችል ይፈልጋሉ። ዘመናዊው ዓለም የራሱን ማህበረሰብ፣ ይሄ ዘመናዊ ማህበረሰብ የራሱን አማልክት ይፈጥራል ይላል። አዎ
ለዚህ ነው በቅርቡ የተባበሩት መንግስታት አንድ ልምምድን ሃይማኖት ብሎ መዝግቧል። ምንድነው እሱ? ንገሩኝ እንጂ። ዮጋ ሃይማኖት።
እና አዳም ዊሻፕት ለሰው የሚስማማ ሃይማኖት መፍጠር አለብን ብለው ተጠምደዋል።
አንተን ይሄ እንዲሆን ትፈቅዳለህ? ካልፈቀድክ ቤት ውስጥ ስንዴ አብቅል፣
ስንዴ ሁን፣ አረማቱን የምትተከል፣ የምታፈራ፣ የምትለመልም፣ የምታብብ ሁን እንጂ የምትነቀል አትሁን።
ብዙ አማልክት እንፈጥርና እውነተኛውን አማልክት እናጠፋዋለን ነው ሐሳባቸው። ሌላም ሰው ልጨምርላችሁ። የቀድሞ የዓለም ጤና ድርጅት ኃላፊ እንዲህ አለላችሁ፣ የዓለምን መንግስት እውን ለማድረግ ከሰዎች ጭንቅላት ግለሰባዊነታቸውን፣ ለቤተሰባዊ ባህል ያላቸውን ታማኝነት፣ ብሔራዊ አርበኝነታቸውን፣ ሃይማኖታዊ ዶግማ መወገድ አለባቸው ይላል። የዓለምን መንግስት እውን ለማድረግ ማለት የተባበሩት መንግስታት ተቀይሮ ሌላ ዓለም ይመጣል ማለት League of Nation ምናምን እንደተቀየረው አይደለም። ዓለምን የሚቆጣጠረው የሰይጣን መንግስት ምድር ላይ ከመምጣቱ በፊት ሃይማኖታዊ ዶግማ መወገድ አለበት ይላል። ሃይማኖት መጥፋት አለበት ይላል። እንደውም በግልጽ አብዛኛው ከክርስትና ጋር እንዲጣላ ይደረጋል ይላል። ይዘው በቃ ክርስትና እንዲጠላ ማተቡን እንዲበጥስ። አሁን አብዛኛው እንደዚህ አይመስልም። አደገኛ ማህበራዊ ነውጥ እንዲነሳ፣ አረመኔያዊነት በምድራችን ላይ እንዲነግስ፣ ደም የሚያፋስስ ሁኔታ ምንጭ የሆነው ኢአማኝነት በምድራችን ላይ እንዲያብብ ይደረጋል ይላል። ነፍስ አምልኮቷን ለማን መስጠት እንዳለባት ግራ እስኪገባ ድረስ ምድር መናወጥ አለባት ይላል። ሃይማኖት መወገድ አለበት ይላል። አየህ፣ ይሄ ከፍ ብሎ በቁም ነገር የሚሰራ ዋና ዓላማችን ይሄ ነው ይልላል። አንደኛው ዋና ዓላማችን ይሄ ነው። ዘግይቶ የደረሰን ባህሪ ይሄ ነው ይልልሃል። ዘግይቶ የደረሰ አሁን እዚህ ላይ ምን አገባን እኛ ክርስቲያኖቹን እየሰበሰብን በመንኮራኩር መፍጨት፣ ክርስቲያኖቹን እየሰበሰብን ማቃጠል፣ ምን አገባን እኛ? ዘማዊ አናረጋቸው፣ ጾታ እንዲቀይሩ አናረጋቸው፣ እርቃን እንዲወጡ አናረጋቸው፣ መረን እንዲወጡ አናረጋቸው። Transgender፣ አትጀንደር 138 አይነት ጾታ አንፈጥርላቸው። ከሰው ጋር ብቻ ሳይሆን ከእንስሳ ጋር ዝሙት እንዲፈጽሙ አናረጋቸው። እሱ ካልበቃቸው ኮምፒውተር ፈጥረን ከኮምፒውተር ጋር ሩካቤ እንዲፈጽሙ አናረጋቸው። እሱ ካልበቃቸው፣ እሱ ካልበቃቸው አይ አቅርቦቱን እየጨመረ ከሕያው እግዚአብሔር ጋር እንድታጣላ ምድርን አበላሻታል። ሃይማኖትን ያስወግዳል። አብዛኛው ከክርስትና ጋር ይጣላል ይላል። ከእውነተኛ ሃይማኖት ጋር ማጣላት ማቆራረጥ ዋና አጀንዳ ግን ረቂቅ ነው ስራው፣ ሰው አይመስለው። አየህ፣ ዓለም አረም እየተከለ ነው። አንተ ስንዴ አብቅል፣ ዝም ብለህ ስንዴ አብቅል፣ ዝም ብለህ አስተምር፣ ዝም ብለህ ጸልይ፣ ዝም ብለህ ገዳማት አፍራ፣ ዝም ብለህ መነኮሳት አውጣ፣ ዝም ብለህ የአብነት ትምህርት ቤት አስፋፋ፣ ዝም ብለህ ስራን ስራ። እንደሱ ነው የሚሉት ጎርጎርዮስ ካለ። ዝም ብለህ ስራን ስራ፣ አትታገል ከማይሆን ነገር ጋር። ኖሃ ሳማራ የሚባል አንድ World Space Radio የሰራ አንድ ኢትዮጵያዊ አለ። ሲናገር ሰምታችሁት interview ላይ ቸርቸር ጎዳናን ታውቁት የለ? ቸርቸር ጎዳና ከጓደኞቼ ጋር ብስክሌት እንነዳለን አለ። ሁሌ ስለሚገርመኝ ነው የምናገረው። ዳገቱ የፈጠጠ ዳገት ነው አለ። ጓደኞቼ በሙሉ ዳገቱን እያዩ ይፈሩና አለ ይሄዱ ይሄዱና ቴዎድሮስ አደባባይ ጋር ሲደርሱ አደባባይዋን እጥፍ ይሉና ቁልቁለቷን ይወርዳሉ አለ። እኔ ግን አለ ኖሃ ሳማራ ሲናገር፣ እኔ ግን ዳገቱን ምን አሳየኝ አለ። ምንድነው ማየው አለ? ፔዳል ፔዳሌን ነው ማየው አለ። ምን አገባህ ዳገቱ አንተ? ፔዳል ፔዳልህን አታይም? የዛሬህን ስራ ብቻ አትመለከትም? አፍንጫ ስር ያለውን ስራ አታይም? ዳገቱን እያየ ለምን ልብህ ይርዳል? አይመለከትም እሱ። ከዛስ እኔ ፔዳል ፔዳሌን አይና አለ፣ እቺን ፔዳል ትንሽ መጫን ያቅተኛል እልና አለ ጫን እላታለሁ አለ። የቀኝ ፔዳሏ እሷ ስትመጣ እቺን የግራ ፔዳል መጫን ያቅተኛል ጫን እላታለሁ አለ። ልክ እንደሱ እያደረኩ ተራራውን ሳላየው የት ደረስኩ አለ? ጫፍ ጨረስኩት አለ። አንተ ግራና ቀኝ ለምን ታያለህ? ገሌ መጣ ገሌ ሄደ ምን አገባ እሱ? ስራህን ብቻ ስራ። ጎርጎርዮስ ካለ ያለው ይሄን ነው። ዝም ብለህ ስራህን ስራ። ዝም ብለህ ስንዴ አብቅል። ዝም ብለህ ተማር። ዝም ብለህ አስተምር። ዝም ብለህ በጎ አርአያ ያለው የስነ ምግባር ሰው ሁን። ዓለሙ ሲለወጥ ታየዋለህ። ዝም ብለህ ስራህን ስራ። የሚጮኸው ይጩህ፣ የሚሳደበው ይሳደብ፣ የሚራገመው ይራገም። አንተ ብቻ ዝም ብለህ ስራህን ስራ፣ ስራህን ስራ።
ዝም ብለህ ስራህን ስራ። ከዛም ጋር ከተናጨ ስራህን ሳትሰራ ምን ልትሆን? ጊዜ ልትጨርስ እኮ። ያቺ ኤሊ ናት፣ እውነቷን ነው። ውድድር ተጀምሯል። የእንስሳት ውድድር ሩጫ ማለት ነው። ሰምታችኋታል? አንዳንዶቹ ካልሰማችሁ ልንገራችሁ፣ ታገሱኛላችሁ። ሩጫ ተጀምሮላችሁ ግን ወሬ ተወራ በመካከል ምን የሚል፣ ሩጫው እኮ ውሸት ነው፣ fake ነው። እነገሌ እኮ ዝም ብለው ለሴራ ምናምን ያደረጉት ነው፣ ዝም ብሎ እኮ ሊያደክሙን ነው፣ ሽልማት የሌለው ነው ምናምን ብቻ የሚሉ ወሬዎች ተዛቡ። ከዛ አብዛኞቹ ሯጭ እንስሳት ይሄ ከሆነማ ብለው እያቋረጡ ወጡ። አንዳንዶቹ ለ training አደረጉት ሩጫ። እሷ ግን እየበረረች እየበረረች ሄዳ አሸነፈች። በኋላ ጋዜጠኞች ሄደው እንዴት አሸነፍሽ፣ ሽልማቱን እንዴት ወሰድሽ አሏት። ለካ እሷ አትሰማም፣ መስማት የተሳናት ናት። ታድላ። ኢትስማዕ ድምፀ ወኢትርአይ ገጸ፣ ድምጿን አትስማ መልኳንም አትይ ይላል መጽሐፍ መነኮሳት ምክር። ያንንም ያንንም ከሰማማ አትሰራም። ዝም ብለህ ስራ። እንደው በሞቴ እቺን ብቻ አድርጋችሁ ልትመለሱ ትፈልጉ ይሆን? ይሄ ሁሉ ድካም አንድ የሆነ ቢጫ ነገር እዚህ ጋር አድርጋችሁ ነው። በቃ በቃ በቃ። አልተጀመረም እንኳን ሊያበቃ መች ተጀመረ? ሁል ጊዜ ራሳችሁን ማብቀል ላይ፣ ስንዴ ማብቀል ላይ መጠመድ አለ። አትስሙ። ለምን ራሳችሁን busy ታደርገ? በማትፈጥሩት በማትሰሩት ነገር ራሳችሁን የምትችሉትን ጥቂት ነገር በመስራት ላይ ብቻ ማተኮር። ዝም ብለህ ስራህን ስራ። ሌሎች ሲሰሩብህ ታደንቃለህ። እዚህ ምናምን ውስጥ እየገባ እጅ ላይ አስቀምጠህ ጊዜን ትፈጃለህ። ሌሎች እየቆመሩብህ እያደነዘዙ፣ ኳስ ላይ እያደነዘዙ፣ ፊልም ላይ እያደነዘዙ፣ ፖለቲካ ላይ እያደነዘዙ፣ ርዕዮተ ዓለም ላይ አንተ ወሬ ስተው አያስፈልግ። ዝም ብለህ ስራህን ስራ። ዝም ብለህ ስራህን ስራ። እቺ ታቅተኛለች፣ ፔዳልህን ብቻ ፔዳልህን እያየህ እቺ እቺ ከዛ ስትደርስ ታየዋለህ። ስራ ስራ፣ ስንዴ ማብቀል በዋናነት ሃይማኖታዊ ጉዳዮች ላይ፣ በዋናነት ሃይማኖታዊ ስነ ምግባራዊ ጉዳዮች ላይ፣ ክርስትናን የሚያስቀጥል መንፈሳዊነትን የሚያስቀጥል ጉዳይ ላይ የትኛውን ብደፍን፣ የትኛውን ቀዳዳ፣ የትኛውን ሽንቁር ብደፍን ቤተ ክርስቲያን ትሰፋለች፣ ክርስትና ይሰፋል፣ ወንጌል ይበዛል፣ ሰው ይጸናል፣ ምክር ይበዛል፣ ዲያብሎስ ይሸነፋል። የትኛው ላይ ብቆም ጉድለቱን እሞላለሁ፣ የትኛውን ጠጠር ብጥል የትኛውን ቀዳዳ እደፍናለሁ ብለህ አስበህ ስራ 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 ስራ። ውጪ ቆመህ ዝም ብለህ ሀሳብና አስተያየት በመስጠት መከራ አታብላ። አንድ ነገር ሁን፣ አንድ ነገር ሁኚ። በቃ። ጎርጎሪዮስ ሊቀ ጳጳስ ካለ የሸዋ ልክ እንደዚህ ተማሪዎች ወስደው ክረምት ክረምት ያስተምሩ ነበር አሉ። እና ጥቂት ተማሪዎች ዲያቆናቱን ያያሉ አሉ። ዲያቆናቱን ያያሉ አሉ። ዲያቆናቱ ምን ያደርጋሉ? ውልቅ ውልቅ ያደርጉና ልብሰ ተክህኗቸውን ውርውር አድርገው ከመቅደስ እየበረሩ ይወጣሉ አሉ። ጥቂት ቁጭት የያዛቸው ወጣቶች ብፁዕ አባታችን፣ አቤት፣ እነዚህ ዲያቆናት ለምንድን ነው ልብሰ ተክህኖን የማያከብሩት? እንዲህ ውልቅ ውልቅ እያደረጉ መንገድ ላይ የጣሉ የሚበሩት አሏቸው አሉ። ብፁዕ አቡነ ምን አሉ አሉ? አንተ እኮ ዲያቆን ብትሆን እነሱ አመናጭቀው የጣሉትን አክብረህ ትለብሰውና ታስከብረው ነበር አሏቸው አሉ። በሚቀጥለው ዓመት በርካታ ዲያቆናት ልጆች አገኙ። ዛሬ አስደናቂ ቀሳውስት ሆነዋል። ዝም ብለህ አትማ። ዝም ቄስን አንተ ቄስ ሁን፣ አንተ ዲያቆን ሁን፣ አንተ ሰባኪ ሁን፣ መናኝ ሁን ሁን። ጎሏል፣ አንተ ቁም፣ አትፍረድ፣ አታውራ፣ ዝም በልና ሁን። አንተ ጎሏል፣ ስራ። ፓትርያርክ ሺኖዳ ስለ ሀቢብ ጊዮርጊስ የጻፉትን ጽሑፍ አንብባችኋል? ሀቢብ ጊዮርጊስ ይላሉ፣ የግብጽ ቤተ ክርስቲያን በሚጎላት ነገር ሁሉ ነቀፌታን አልሰነዘረም አሉ። እናስ ምን አደረገ ሲሏቸው የሚጎድላትን ነገር ሰራ እንጂ ይላል። በጉድለታችን ነቀፌታን የምትዘነዝር አትሁን፣ ጉድለታችንን የምትሸፍን ሁን። በቃ ይሄ ጎሏል፣ እሱን ፍታ። ችግር አለ፣ ችግር ፈቺ ሁን፣ ችግር አትሁን። የመማር ውጤቱ ዓለምን መቀየር ነው። ቀይር፣ አፍቃሪ ሁን። ዘረኞችን ትጠላለህ፣ አንተ አትሁን። አሳዳጆችን ትጸየፋለህ፣ አንተ አታሳድ። ሴረኛ አትወድም፣ አንተ አትሁን። ደስ የሚል ነገር ማየት ትፈልጋለህ፣ አንተ ፍጠር። ስንዴ ማብቀል ማለት ነው። አንተውን ማንንም አትጠብቅ። እውነቱን ነው። ፋንታሁን ዋቄ ነፃ አውጪ እየጠበቅን ታሰርን ያለው እውነቱን። አንተሁን፣ አንተሁን፣ ካንተ ጀምር። ራስን ነፃ አውጣ። ከዛ ቀስ ብለህ አንድ ሰው፣ ሁለት ሰው፣ ሶስት ሰው እያልክ ስራ። ቤትህን ስራ፣ ልጆችህን ስራ፣ እህትህን ስራ፣ እጮኛህን ስራ፣ ሚስትህን ስራ። በእናንተ ቋንቋ ልበለው፣ boyfriend ኣችሁን ስሩ። አብቅሉ። ስንዴ እናብቅል፣ ስንዴ እናብቅል። አይመስላችሁም? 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 አዎ፣ ቀጥሉ። ትምህርት የጀመራችሁ ትምህርት ቀጥሉ። መሸጋገሪያ ነው፣ ማቅመሻ ነው አይደል እንዴ? ብፁዕ አቡነ እንድሪያስን የአራቱ ጉባኤያት ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት፣ መጻሕፍት እጥብ አድርገዋል። እና ምን አሉ መሰላችሁ? ምን አይነት ቤተ ክርስቲያን ናት? እኔ ስቀርባት እሷ ስትርቀኝ፣ እኔ ስመረምራት እሷ ስትረቅብኝ፣ ይኸው አረጀሁኝ አሉ። ከፈለጋችኋት ማጥናት የምታስረጃችሁ ቤተ ክርስቲያን አለችላችሁ። እደግመዋለሁ። ቆማችሁ ማመስገን ከፈለጋችሁ 24 ሰዓት የማይበቃችሁ የት ቤተ ክርስቲያን ነው? ያዝ ያዝ ተደርጎ እኮ ነው ቅዳሴው። እውነት አሰጥ ለእኛ እኮ ባቅሚቲ አስቸግረን እኮ ነው። እድር አለብን ትስ አለብን ብለን ነው። እንደው እንዳይከፋችሁ ብለው እኮ ነው አባቶቻችን። 24 ሰዓት ለምስጋና የማይበቃት የሰማያዊት ቤተ ክርስቲያን እውነተኛ ደጅ ናት። ከፈለጋችሁ መመርመር ከፈለጋችሁ ትራቅ ምንም በቃ አይበቃችሁም ጊዜ። ለዚህ ነው ምን አይነት ቤት እኔ አረጀው አሉ። ይኸው እዚህ አልፎ አልፎ ይመጣሉ። ከፈለጋችሁ ሳሊተ ምሕረት ታገኟቸዋላችሁ። ታስረጃችኋለች። ማጥናት ከፈለጋችሁ ታስረጃችኋለች። መጠየቅ ከፈለጋችሁ ራሷ ጥያቄ ትሆንባችኋለች። እማደርስባት ቤተ ክርስቲያን አለች፣ አፍ የምታሲዝ ብዙዎች የሚፈልጓት ግን ያላገኟት። የአፍሪካዊ ሀመር መጽሔት ላይ ድሮ ልጅ እያለሁ ነው እኮ ያነበብኩት። እናንተ ኢትዮጵያውያን ለብዙ አፍሪካውያን ተጠያቂዎች ናችሁ እኮ። መላው አፍሪካን አረብን ሀገርን ማጥለቅለቅ እንችል ነበር፣ ግን ብዙዎቻችን በቃ እያንዳንዳቸው ወደ እርሻቸው አዘነበሉ እንዳለ መጽሐፈ ኢያሱ ላይ እያንዳንዳችን ወደ እርሻችን፣ ወደ ልጆቻችን፣ ወደ ንግዳችን፣ ወደ ሽቀላችን፣ ወደ ትምህርታችን፣ ወደ ትዳራችን፣ ወደ እሱ አያስፈልግም እያልኩ አይደለም። አዘነበልን በቃ ብዙዎች ጠፉብን እንጂ ይፈልጉ እኮ ነበር። ማየት ይፈልጋሉ፣ መስማት ይፈልጋሉ፣ ማወቅ ይፈልጋሉ። እኛ እንደምንኖረው መኖር የሚፈልጉ ብዙ አፍሪካውያን አሉ ይላል። ግን የሚያሳዝን ነው፣ እናንተ ኢትዮጵያውያን በጣም ጥፋተኞች ናችሁ ይላል። እና ድረሱላቸው። እንግሊዘኛ ሰባኪያን የሉንም። በእንግሊዘኛ ስበኩ፣ ቴዎሎጂ ግቡ፣ አጥኑ፣ የአብነት ትምህርት ተማሩ። እዚህ ሰዋስወ ብርሃን፣ እዚህ ምስካየ ኅዙናን አለ። ቀጽሉ፣ ጨምሩ። በእምነት ላይ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ጽናት ጨምሩ። እየጨመራችሁ ሂዱ፣ ጨምሩ። በጣም ብዙዎች ይፈልጋሉ። ሁለት አንድ ሰው ያጫወተኝን ላጫውታችሁና ላብቃ። አንድ ምዕራቡ ዓለም ሄጄ አለ የኢትዮጵያ ቤተክርስቲያንን ማወቅ ፈልገው ቅዳሴ አለ። መጀመሪያ የሄደው ምንም የማያውቅ ምስኪን ኢትዮጵያዊ ነው። ምንም አያውቅ፣ ሩቅ ከመሳለም በቀር ቅዳሴ ምንድን ነው፣ መዝሙር ምንድን ነው ማይለይ ምስኪን ነው። ይሄድና አሉ ምን ብለው ይጠይቁታል? እስኪ እንደው የእናንተን ቤተክርስቲያን ቅዳሴ አስተምረን አሉት አሉ። እና ምን ሆነ? ቅዳሴ አስተምረን ሲሉት አያውቅም። ምን አለ አላውቅም ቢል አያውቅም። እሱ ምን አለ አላውቅም ቢል እና ምን ይላቸዋል? የሚያውቃትን ነገር ያስቀጽላቸዋል፣ ያስተምራቸዋል። ቅዳሴ መሆኑ እኮ ነው። ምን ይላቸዋል? ችቦ አይሞላም ወገቧ ማርሸት ነው ቀለቧ ብሎ በዜማ በልልኝ እንዳትሉኝ እንጂ እቺን ይዘው ኮርመዋል እነዛ ሰዎች።
በኋላ ላይ አንድ እዚህ ደግሞ ከግቢ ጉባኤ ሄዳ አንድ የማኅበረ ቅዱሳን አባል ልጅ ሲሄድ አሉ፣ እንዲያው አንዴ እናንተ ኢትዮጵያዊ መጥቶ ቅዳሴ አስተማረን እኮ። ኧረ አዎ ግሩም፣ እስኪ ንገሩኝ ሲላቸው አሁን ያልኳችሁን አልደግመው ይልለታል። እሱ ምን አላሉ? ወይ ወይ ይሄማ የብሉይ ኪዳን ቅዳሴ ነው፣ እኔ አሁን የአዲስ ኪዳኑ ቅዳሴ ላስተምራችሁ ብዬ አለ አስተማርኳቸዋል። እና ብዙዎች ይፈልጓቸዋል። እየሰማችሁ ነው። በጣም ብዙዎች ይፈልጓቸዋል። እና እንስራ። እያንዳንዱን ሰው ማስተማር ይጠበቅባቸዋል። የሚከራከሩትን የሚረታ ይፈለጋል። ለመርታት ተማሩ። ከእናንተ የሃይማኖትን ቃል የሚጠብቁ ብዙዎች አሉ። ተማሩ። አንዳንዶችን ከእሳት ነጥቃችሁ አውጡ፣ አድኑ። ተጽዕኖ የምታሳድሩ ክርስቲያኖች ሁኑ። እናንተ አሜን የምትሉ እንደነሱ የምትሆኑ አይደሉም። ትንሽ ለየት እያላችሁ በፍቅራችሁ በሕይወታችሁ መማረክ ጀምሩ። አንዳንዶችን ሳቡ፣ ቁጥራችሁን አብዙ፣ ጨምሩ፣ ጨምሩ፣ ጨምሩ። አብረን ስንዴ እናብቅል። ይቆያል። አሜን።